የግብፅ መንግሥት አመሰራረትና አምልኮ። መጽሐፈ ታሪክ ዘኢትዮጵያ ከመምህር ቆሞስ አባ ክንፈ ገብርኤል ገብረ ኢየሱስ። የግብፅ መንግሥት አመሰራረትና አምልኮ። ጥንት በግብፅ አገር መንግሥቱ ከመመስረቱ በፊት ነው አውራጃዎች ለየብቻ በየባላባት ተከፋፍለው ይገዙ ነበር። እነዚህን የተከፈሉትን እየወጋ አንድ አድርጎ የመጀመሪያውን መንግሥት የመሠረተ ሜኔስ ይባላል። ሜኔስ መንግሥቱን መስርቶ መጀመሪያ ንጉሥ የሆነበትን ጊዜ በትክክል ለማወቅ ሊቃውንት ሁሉ መቸገራቸውን በጽሕፈታቸው ይገልጻሉ። የግብፅን ታሪክ በመጽሐፍ ከታወቁት ጸሐፊዎች ውስጥ እነ ማኔቶን፣ ፍላቪዩስ፣ ዮሴፍ፣ ሻምፓሌዮን ከ5110 ዓመት ላይ ያደረጉትን ቦክህ 5112፣ ማሬዮት 5400 ዓመት ከክርስቶስ ልደት በፊት ሲያደርጉትና በዚሁ መሠረት ጸሐፊው ሁሉ የግብፅን ታሪክ ሲጽፍ ኖረም። በመጨረሻ ጊዜ ሚስተር ብሪስትድ የሚባሉት አሜሪካዊ የጥንቱን የግብፅ ጽሑፍ ሐውልቱን፣ መቃብሩን በታላቅ ትዕግሥትና በረቀቀ ጥበብ መርምረው የግብፅን መንግሥት አመሰራረትና የሜኔስን የመጀመሪያ ንጉሥነት በ3400 ዓመት ከክርስቶስ ልደት በፊት አድርገውታል። እንደዚሁም ስቴይኖንዶርፍ የሚባል የጀርመን ሊቅ 3200 ከክርስቶስ ልደት በፊት አድርገዋል። የበዛዛንም ዘመን ወደ ማሳጠር የደረሱት በቀድሞው አንድ ዓመት በተባለው ጊዜ ውስጥ የተመደቡት ቀኖችና ወራቶች እንደ ዛሬው ወሩ በ30 ቀን፣ ዓመቱ ደግሞ በ364 ቀን ከሩብ ሳይሆን ከዚያ ባነሰ ጊዜ ውስጥ ነው በማለት ነው። የዛሬም ጸሐፊ እነዚህ ሊቃውንት ይልቁንም ጀርመኖቹ ሊቃውንት ዝቅ አድርገው 3200 ብለው የመደቡትን መነሻ እያደረገ መጽሐፍ ስለተጀመረ እኛም በዚሁ መሠረት ወደፊት ያለውን የግብፅን ገናናነቱን ባጭሩ እንመለከታለን። ሜኔስ ከመንገሱ በፊት በግብፅ ነገድና ሕዝብ ሲያብርም ሲበትንም ብዙ ዘመን ከቆየ በኋላ በመጨረሻ ከሁለት ላይ ብቻ ተከፍሎ የሰሜንና የደቡብ ግዛት ይባል ጀመር። ሰሜኖችም አዚት በምትባል በሴት አንቀጽ በሚጠራ እባብ፣ ደቡቦቹ ነቅቤት በሚባል ጆፌ አሞራ ያመልኩ ነበር። ሕዝቡንም የሚያስተዳድሩት የእነዚሁ አማልክት ካህናት ነበሩ። ሜኔስ እነዚህ ከሁለት የተከፈሉትን ወግቶ አንድ ላይ አድርጎ በበላያቸው ነገሰም። ከእርሱም በኋላ የእርሱ ዘር እየተከታተለ ሲገዛ ቆይቶ ካካኡ ወይም የወንዶች ወንድ የሚባል ከማኔስ ዘር ዙፋኑን ቀምቶ ሁለተኛውን ሥርወ መንግሥት መሠረተም። በእርሱ ዘመን ብዙ አይነት አምልኮ ተፈጠረም። ከሁሉ ይበልጥ በሰው አምሳል የሚቀረጸው ፕታህና የእርሱ ማደሪያ የሆነው አፒስ ወይም ሃፒ የሚባለው ኮርማ ነው። የኮርማውም አመራረጥ እንደዚህ ነው። ከበሬ ጥጃዎች ውስጥ ከላይ ከጀርባው ቀለሙ ጥቁር ሆኖ የጆፌ አሞራ የሚመስል የተጋደመበት፣ በግንባሩ ባለ ሦስት ማዕዘን የነጭ ቦቃ ያለበት፣ ደረቱ ላይ የሩብ ጨረቃ የሚመስል ነጭ ፍንጣቄ ጣለበት፣ በምላሱ ላይ ከታችኛው ወገን ጢንዚዛ የሚመስል መልክ የተገኘበት ሲወለድ በካህናቱ ምርመራና ምርጫ በዚህ ዋናው አምላክ ፕታህ አድሮበታል ብለው ይወስዱትና ጥጃውን ካህናቶቹ ተንከባክበው ያሳድጉታል። ትንሽ ከፍ ብሎ ወደ ኮርማነት ሲደርስ ከፀሐይ የተቀደሰው ውሃ ወደሚባለው ወስደው ይነክሩታል ወይም ያጠምቁታል። ከዚህ በኋላ ማንኛውንም የአምላክነት ክብር ሰጥተው ይቀድሱትና በቤተ መቅደስ አስቀምጠው ይሰግዱለታል። በሕይወቱ ሳለ በበዓል ቀን ታላቅ ከበሬታና በዓል እንደሚደረግለት የሞተ ዕለት የሐዘኑ የቀብሩ ሥነ ሥርዓት በታላቅ አከባበር ይፈጸምና ከጓደኞቹ አማልክትና ነገሥታት ጎን ይቀበራል። በምትኩም የእርሱ ዐይነት እንደገና ይመረጣል። እንደ እርሱ ያለም ለጊዜ የጠፋ እንደሆነ አምላክ ራቀን ብለው ያዝናሉ። ሲገኝም አምላክ ቀረበን ብለው ይደሰታሉ። የዚህ የጥጃ ወይም የኮርማ ምስል በልዩ ልዩ ዐይነት በድንጋይና በብረት፣ በነሐስ፣ በብርና በወርቅ ይሠራና በጀርባው ላይ እንደ ግላስ የሚመስል የተለጠፈና ያማረ ጨርቅ ይጋደምበታል። የፀሐይ ምስል ክብ ነገርና የእባብ ምስል በቀንድና በቀንዱ መሃል ወደ ማጅራቱ ላይ ያስቀምጡበታል። በዚህም ውስጥ ክንፉን የዘረጋ ጢንዚዛ ወይም ክንፉን አጥፎ የተቀመጠ ጆፌ አሞራ እየተደረገ ይቀረጽና በቤተ መቅደስ ተቀምጦ በየሀገሩ ይመለክበታል። እስራኤሎች ከ17ኛው መቶ ዓመት እስከ 13ኛው መቶ ዓመት ድረስ 400 ዓመታት ያህል በግብፅ አገር በኖረ ጊዜ ምንም እንኳ የአባቶቻቸው የአብርሃም፣ የይስሐቅና የያዕቆብ አምላክ መኖሩን ተውጠው እንደነበረ የተረጋገጠ ነው። በመጽሐፍ ቅዱስ በኦሪት ዘጸአት ላይ እንደምናገኘው እስራኤሎች በልዩ ልዩ ታምራት በሙሴና በአሮን መሪነት ከግብፅ ወጥተው ወደ ከነዓን በሚጓዙበትና ሲና በረሃ ላይ በሰፈሩበት ጊዜ ሙሴ ከእነርሱ ተለይቶ ወደ ሲና ተራራ ወጥቶ ቢዘገይ አሮንን ይህ ሙሴ ወዴት እንደሄደ አናውቅምና በፊታችን የሚሄድ አምላክ ሥራልን ብለው እንዳስጨነቁት፣ እርሱም ከሚስቶቻችሁና ከየሴት ልጆቻችሁ ጆሮ ላይ የሚገኘውን ሎቲና ጌጥ ሰብስቡ ብሎ ያንን በእሳት አስቀልጦ የጥጃ ምስል እንደሰጣቸው፣ እነሱም ለተሠራው የጥጃ ምስል እየሰገዱ ደስ እንዳላቸው፣ በዚህም እግዚአብሔር ተቆጥቶ ሊያጠፋቸው ሲል በሙሴ ልመና ይቅርታ እንደተደረገላቸው፣ ከዚያ ሙሴ የእግዚአብሔር ትእዛዛት ያሉበትን ጽላት ይዞ ከሲና ተራራ በወረደ ጊዜ የጥጃውን ጣዖት አይቶ እንደተቆጣና በያዘው ጽላት የጥጃውን ምስል እንደሰበረው ተጽፏል። በተረፈ በግብፅ አገር በዚያን ዘመን ያሉት የቀሩት አማልክት ወይም ጣዖታት ብዙ ናቸው። ባጭሩ እንደ ግሪኮችና እንደ ሮማውያን ለአማልክቶቻቸው ሰውነት መልክና አርአያ እስኪሰጡ ድረስ ለአማልክቶቻቸው ማኅደር የሚያደርጉት ወይም አማልክቶቻቸውን የሚመስሉት በእንስሳትና በእጽዋት ነበረም። ለምሳሌም ይሄው የዋናው ከተማ የመንፈስ ቅዱስና ጠባቂ የዋናው አምላክ የፕታህ ማኅደር ወይም ሕይወት ተብሎ በኮርማ ሲመሰል፣ ሐጾር ወይም ሐትሆር በወርካ፣ ኔፌርቱም በአበባ፣ ኔትህ ሁለት ቀስት በተመሳቀለበት ጋሻ፣ ክሊኑም በበግ፣ ሆሩስ በአሞራ፣ ሴቤቅ በአዞ፣ ቡባስቲስ በድመት፣ ቡቶ በእባብ እየተመሰሉ ይከበሩም ነበረም። ወደፊት የምናገኘው የአሞን አምልኮ በዚህ ጊዜ ገና አልገነንም ነበረም። ምናልባት በአንድ መንደር ብቻ ይከበር ይሆናል። ስለዚህ በዚህ በአሁኑ ጊዜ ከእነዚህ ሁሉ የበላይ ፈጣሪ አምላክ አማልክት የሚደረጉት ፕታህ የሚባለውን ብቻ ነው። ለቀሩት የእንስሳ መልክ ሲሰጡ፣ ለፕታህ ግን የሰውነት አርአያ ይሰጡታል። ምስሉ ሲሳል በሰው አምሳል ሆኖ በራሱ ላይ የዘላለማዊነት ምልክት የሆነውን የጢንዚዛ ምስል ደፍቶ የጨለማ ምልክት የሆነችውን አዞ ሲያባረር ይታያል። ስሙና መልኩ እንደ ግብሩ ብዛት ይለዋወጣል። ይህን ማስታወሳችን በአንድ ወገን እነዚህ የጥንት የግብፅ አማልክት ዛሬ በአገራችን በአንዳንድ ሰዎች ዘንድ የሚደረገውን አስበን ለማመዛዘን እንደምንችል፣ በሌላው ወገን የግብፁን ታሪክ ከነገሥታቱ ታሪክ ጋር የያዘው የአማልክቱ ታሪክ ስለሆነ ስለ ቀድሞው የግብፃውያን አምልኮ አድማጭ ሐሳብ ለመስጠትና ወደ ሁለተኛው ታሪክ እንድንመለስ ስለሚያደርገን ነው። ከሁለተኛው ሥርወ መንግሥት በኋላ እስከ 10ኛው ሥርወ መንግሥት ድረስ ብዙ ነገሥታት ሲያልፉ የውስጥ አስተዳደራቸውን ከማደራጀት፣ ጥበባቸውን ከማስፋፋት በቀር ግዛት ለማስፋፋት ግን አልተንቀሳቀሱም። ትንሽ በምስራቅ በኩል እስከ ሲና ተራራ ድረስ ሄደው አስገብረዋል። በአገር ውስጥ የሠሩት የጥበብና የሕንፃ ሥራ ግን ብዙ ነው። ከዚያውም እንደ ዋና ሆኖ የሚቆጠረው እስከ ዛሬ ተመልካችን ሁሉ የሚያስደንቀው የፒራሚድ ሥራ ነው። አብዛኛውንም የሠሩት የአራተኛው ሥርወ መንግሥታት ነገሥታት ናቸው። በተለይ በግብጾቹ ሁሉ በግሪኮቹ ክሄፓስ የሚባለው ለመቃብሩ ያሰራው ከሁሉ የበለጠ ይደነቃል። የቀሩትም ፒራሚዶች በያለበት ያሉት ለየቤተሰቦቻቸው ያሰሩትም ይገኛል። የመርማሪዎቹ የነ ሴራም መጽሐፍ እንደሚለው በጊዜው የሚገኘው ከሁሉ ትልቅ የሆነው የክሄአፕስ ፒራሚድ 2,300,000 ድንጋይ በሰው ትከሻ እየተጋዘ ቁመቱ ከመሠረቱ በላይ 146 ሜትር የሚሆነው ፒራሚድ በሰው ክንድ የተሠራ እንደዚህ ሆኖ ተሰርቶ ዛሬ ለተመልካቾችና ለሰሚው ሲያስደንቅ፣ ሠራተኞቹ በዚህ ሥራ ያን ጊዜ የደረሰባቸው ስቃይ ለሕሊና ደስ አይልም። አሰሪውንም ንጉሥ በማስደነቅ ፈንታ ለምኞቱና ለግል ክብሩ ሲል የፈጸመውን ጭካኔውንም ማሰብ ይከብዳል። የሆነው ሆኖ ይህ በመጀመሪያ ላይ ሲሠራ 146 ሜትር ቁመት የነበረው በአሁኑ ሁኔታው ሲታይ 138 ሜትር ነው። ፖል ፔሬ ያዘጋጀውን የአርኪኦሎጂ መዝገበ ቃላት መመልከትም ይቻላል። ይህን ፒራሚድ ቁጥራቸው እስከ 100,000 የሚደርሱ ባሮችና ባላገሮች ሸሽተው እንዳያመልጡ አንገታቸውን በገመድና በሰንሰለት እርስ በርስ አቀጣጥለው እያሰሩ ራቁታቸውን አድርገው ከኋላ ጀርባቸውን አሰሪ ወታደርና ወታደር ሹም እየገረፋቸው ከሩቅ ስፍራ ድንጋይ እያጓጓዙ ይሰሩ ነበር። ሁለት ሰው በእንጨት ላይ ለአንድ ጊዜ ይሸከም የሚገባው 1 ሜትር ኩብ ድንጋይ ነው። ከንጉሡ ጀምሮ ሹማምንቶች ሁሉ ከነ ወታደሮቻቸው ጨካኞችና እብሪተኞች ስለነበሩ የሥራውን መፍጠንና መድረስ ብቻ በመመልከት ላቡን ደሙን እያንጠፈጠፈ በሚሠራው ሕዝብ ላይ በጭካኔ ላይ ጭካኔ እየጨመሩ ከመግረፍ በቀር ቢጮህ ቢያለቅስ አዝነው እረፍት አይሰጡትም ነበርም ይባላል። ይህ ከሁሉ የሚረዝመው የጊዜው ፒራሚድ በዚህ አይነት የተሠራ ነው። በ20 ዓመት ሌሎችም 40 ዓመት ፈጅቶ ተፈጸመም ይሉታል። የዚህም የፒራሚድ አገልግሎት ነገሥታቱ ለክብራቸውና ለገናናነታቸው ብቻ ሳይሆን እንደዚያን ጊዜ ሐሳባቸውና እምነታቸው ሞተው ሕይወት ባገኙ ጊዜ እነሱም አማልክቶቻቸውም እንዲቀመጡበት ሲሆን፣ በጠቅላላውና በዛሬው አነጋገር ግን ፒራሚዱ የነገሥታት መቃብር ቤት ማለት ነው። ወይም ፒራሚድ ዛሬ የነገሥታቱ መቃብር ቤት ሳይሆን በዚያን ዘመን እምነታቸው ግን ከላይ እንደተመለከትነው ከሞቱ በኋላ ትንሣኤ አድርገው የሚቀመጡበት መኖሪያ ቤት ነው። ስለዚህ ፈርዖኖቹ ለዚህ ለሁለተኛው ጊዜ ሕይወት አጥብቀው ስለሚያስቡ በመጀመሪያ ሕይወታቸው ጊዜ መኖሪያቸውን ማዘጋጀት ይወዱም ነበረ። የዚህንም የሁለተኛውን ኖሮ ታሪክ እንደ ግንዘት በአስክሬን ፊት ካህናቱ የሚደግሙት የሙታን መጽሐፍት ወይም የቀብር ሥነ ሥርዓት በሚባለው መጽሐፋቸው ላይ ዘርዝረውት ይገኛል።